ረመዳን የምንጠቀምበት አላህ ያድርገን። ነገር ግን በዚህ ወር የወረደ ቁርአን አለ። ይህ ቁርአን የመጀመሪያ አንቀጹ اقرأ باسم ربك الذي خلق ነው። አንብብ፣ በዛ በፈጠረህና በኃያሉ ፈጣሪ ስም አንብብ የሚል የቁርአን አያት ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። ከዚያ በኋላ ምን ተፈጠረ? አብረን የምናየው ይሆናል። ኡስታዝ፣ የመጀመሪያው ቁርአን አያ እንግዲህ اقرأ باسم ربك الذي خلق ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ይሄ ሲወርድ ነብዩ ላይ ምን ተፈጠረ? ከዛ በኋላ ደግሞ ይህ اقرأ የሚለው የቁርአን አያት፣ አንብብ የሚለው የቁርአን አያት ከመጣ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን ሰሩ ለትውልዱ ላይ የሚለው ነገር የመጀመሪያ ጥያቄ እናድርግና ከዛ ያው ጀማል እንዳለው እየተጨዋወትን እንቀጥላለን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የጀይሉ ቴሌቪዥን ተመልካቾች እንኳን ለረመዳን ወር በሰላም አደረሳችሁ እያልኩኝ፣ እንግዲህ ቅድም እንደተጠቀሰው ረመዳን ሲነሳ አብሮት የሚነሳው ቁርአን ነው። ቁርአን የወረደበት ነው። ቁርአን ደግሞ መውረድ ሲጀምር ኢቅራ በሚል ነው። ስለዚህ የመጀመሪያው አያ የወረደው በረመዳን ውስጥ ኢቅራ በሚል ነው። ኢቅራ የሚል ሲመጣ እንደ አንድ ሰው ቆም ብለን ስናስብ ነቢዩ ሰለላሁ ዐለይሂ ወሰለም አንባቢ አልነበሩም፣ ኡሚይ ነበሩ። ማህበረሰቡም እሳቸው በተላኩበት ሰዓት ላይ ጠበቃት ላይ ኢብኑ ሰዓድ እንደጠቀሱት መካ 3000 አካባቢ ሰው ነበራት። 15 ማንበብ የሚችሉ ሰዎች ብቻ ነው የነበሩት በጠቅላላ። በዚህ ማህበረሰብ ውስጥ ባሉ ነብይ ላይ አንብብ የሚል ነው፣ የማያነብ ነብይ ላይ ማለት ነውና አያውም ግራ ነው፣ እንግዳ ነው የሚሆነው። ነብዩም ለዛ ነው እኔ አንባቢ አይደለሁም። መጨረሻ ላይ ጅብሪል የሚለውን አብረውት እንዲሉ በመውሰድ የመጀመሪያው የቁርአን አንቀጽ በወረደበት ሰዓት ላይ እንደምናውቀው ሁላችንም መደናገጥ ነበረ። ለመልእክቱም አዲስ ናቸው። በተፈጠረው ነገርም አስጨናቂ ሁኔታም ስለነበረ ያን ሂደት አለፉና ቤታቸው ሄደው ለኸዲጃ ከዛ የምናውቀው ታሪክ ነው። ግን ኢቅራ ከወረደ በኋላ 3 ሳምንት አካባቢ ቁርአን አልወረደም፣ በመሀል ተቋረጠ እና ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደው ቁርአን መሆኑን ያመጣውን ጅብሪል መልእክተኛው መሆኑን እሳቸውም የአላህ መልእክተኛ ነብይ ለመሆን እንደሆነ ከነበሩ ሰዎች በኸዲጃም ዘመድ በሌሎቹም ይሄ ነገር ሲመጣ እሳቸውም ቀድሞውኑ ቁርአን አያው ባይወርድም ከአላህ ጋር የነበራቸው ትስስር ነበርና ማህበረሰብ ውስጥ ያለውን የጃሂልያ ህይወት፣ የህዝቡን አኗኗር፣ የፍትሃዊነት በራሳቸው ተገልለው observe በማድረግ የመጽሐፍ ብቻ ሳይሆን የሚታየውን ነገር ለማንበብም ጥረት ያደርጉ የነበሩ ነብይ ናቸውና በዛ ቀጠሉ። ቀጥሎ يا أيها المدثر፣ يا أيها المزمل እያለ ቀጠለ። በዛን ሰዓት ላይ በሚመጣበት ሰዓት እንግዲህ አብሯቸው የነበሩ ሰዎች የነቢዩን ነብይነት ተቀብለው ወደ ተግባር ነው የሄዱት፣ ወደ ስራ። አንዱ እስልምና መሰረት ሆኖ ትልቅ power እንዲያገኝ ካደረጉት ነገሮች መሃል የ theory ዲን አይደለም፣ የተግባር ዲን ነው። ለምሳሌ አቡበከር ስዲቅን ብንወስድ እስልምናን በተቀበለ የመጀመሪያው አንድ ሳምንት ውስጥ የ10 የጀነት መሆናቸው ከተበሰሩ ሰሃቦች መሃል ስድስቱን ያሰለሙ በመጀመሪያ ሳምንት ነው። አቡበከር ምንም አልቀረም፣ ሐታ ነብዩም ገና ምንም አልቀሩም። اقرأ يا أيها المدثر ሙዘሚል ምን በእኛ ዘመን ባለው concept ቢሆን ምንድን ነው? ቆይ ቁርአኑ ሙሉ ይውረድ፣ ተፍሲሩንም ልረዳ፣ ከዛ በኋላ ነው ዳዕዋው፣ ከዛ በኋላ ነው ምናምን። ይሄ አልነበረም። قم فأنذر አይደል? አስጠንቅቅ ነው፣ ያዝከውን ያዝ ነው። ግን በአላህ ጥበቃ ስርና በአላህ የበላይ ጠባቂነት ስህተት ሲሰሩ ማድረግ ያለባቸውን guidance በጅብሪል አማካኝነት እየተሰጣቸው ቢሆን ወደ ተግባር የመሄድ ነገሮች ሲመጡ እንደ ሰሐባ ስታይ ያሉት የቁርአን አያዎች ጥቂቶች ናቸው። ኢቅራ የሚል ወረደ፣ ያንን ጽፈው ቤት ለቤት ማንበብ፣ ሰውን ወደ እስልምና ስታስገባ ዛሬ ነብዩ እንዲህ ብሎ፣ አላህ እንዲህ ብሎ፣ ቁርአን እንዲህ፣ ያን ጊዜ ግን ገና በአንደኛ ወር ምን አለ ያለህ ነገር ትንሽ ነው ለማ። ስለዚህ እሷን ነው የምታነበው፣ እሷን ነው የምትያይዘው፣ እሷን ነው እንትን የምትለው፣ internalize ታደርጋለህ። እሱን ይዘህ ነው እንትን challenge ሲገጥማቸው ጥያቄ ሲመጣ يسألونك ይጠይቁሃል እንዲህ በላቸው እየተባለ በሂደት ነው የመጣውና ነቢዩ ሰለላሁ ዐለይሂ ወሰለም ጃሂልያ ውስጥ የነበረውን ያንን ማህበረሰብ ወደ ብርሃን፣ ወደ ሂዳያ፣ ወደ ታላቅነት፣ ወደ ስልጣኔነትና ከፍ ወዳለ ደረጃ ለመውሰድ ገር በገር አይደለም፣ ብዙ ስራ ነበር። ምክንያቱም አንደኛ ሙስሊሙ ብቻ ሳይሆን እንዳለ ህዝቡ ጃሂልያ ውስጥ ያለ ነው። 15 ሰው ከአንድ ከተማ ማንበብ ይጽፋል ብለህ ስታስብ በጣም ወደኋላ የቀረ ማህበረሰብ ነው። ይህን ማህበረሰብ ለመለወጥ ምንድነው ይዘው የመጡት ሲባል እውቀትን መማርን ግዴታ አደረጉ ሙስሊሞች ላይ። ሙስሊም የሆነ ሰው ጠለቡል ዒልሚ ፈሪደቱን አላ ኩሊ ሙስሊም፣ እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። ስለዚህ ወንዱም ሴቱም ለመማር ነው ጥረቱ፣ ለመማር ነው ልፋቱ። ቁርአን አለ፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እንዲህ ተገበሩ፣ ዛሬ እንዲህ ሆነ። ይህን መማማር ነው የመጀመሪያው የነበረው። በኋላ ላይ ወንዱንም ሴቱንም የማስተማር ሂደቶች በስፋት ቀጠሉ። ሴቶች እንደውም ወንዶቹ በለጡን። ሴቶች በወሊድ ምክንያት፣ በልጅ በማሳደግ ምክንያት፣ በቤተሰባዊ ምክንያት በማህበረሰቡ ሴት ልጅ ከነ ህይወት የሚቀብር ነው። በዚህ መሀል ሙስሊም ሴት ትማር ብለህ ማሰብ ራሱ አይብ ነው የሚሆነው። ምክንያቱም ገና በነ ህይወት መቅበሩን ያልተወሰው መሀል ስለ ሴት ልጅ መብትና ትምህርት ምናምን ማውራት አትችልም። ግን በዛ ውስጥ ሙስሊም ሴቶች ምን መጥተው ምን አሉ ለነብዩ ሰለላሁ ዐለይሂ ወሰለም? ذهب الرجال بحديثك فاجعل لنا من نفسك يوما نأتيك فيه تعلمنا مما علمك الله። ወንዶቹ በእርሶ ትምህርት በለጡን፣ ለኛም የተለየ ቀን ያዙልንና እኛም መተን እንማራለን ብለው ነብዩን እስከ መሞገት ጀመሩ፣ መጠየቅ ጀመሩ። ነብዩ ሰለላሁ ዐለይሂ ወሰለም اجتمعوا في يوم كذا وكذا፣ በዚህ በዚህ ቀን ተሰብሰቡ፣ في مكان كذا كذا፣ በዚህ በዚህ ቦታ ተሰብሰቡ ብለው የሴቶች special class ተጀመረ ማለት ነው። መስጊድ የሁሉም ነው። መካ ላይ መጀመሪያ አካባቢ መስጊድ የለም፣ ያው ድብቅ ነገሮች ቢሆኑም ሁሉም በዛ መልኩ የማስተማር ሄዱና መጽሐፍ አንብብ፣ እውቀት اقرأ ሲባል የመጀመሪያው ስለ አቂዳ አይደለም የወረደው፣ ስለ ሰላት አይደለም የወረደው፣ ስለ أركان الإيمان፣ أركان الإسلام፣ ጀነት፣ ጀሀነም፣ even ስለ ነብዩ ነብይነት አይደለም የወረደው። ይሄ ሁሉ የምታገኘው በእውቀት በር ስትገባ ነው፣ በማንበብ በር ስትገባ ነው። በበሩ ካልገባ ስለ ሌሎቹ ማውራት አትችልም። ስለዚህ የመጀመሪያው اقرأ የሚል የመጣበት ይህን አቅጣጫ እንትን ለማድረግ እንዲቻል ነው ማለት ነው። ስለዚህ በዚህ ሂደት ውስጥ ይህን ነብዩ ሰለላሁ ዐለይሂ ወሰለም እያስተማሩ እየተገበሩ ሲሄድ ሰሃቦቹ ምን ሆነ? ቁጥራቸው ትንሽ ነው። መጀመሪያ አካባቢ ያሉት ተደብቀው ስለሚማማሩ publicly ወጥተህ እንደ ዛሬ መስጊድ ቆመህ ማውራት አትችልም፣ ካባ ላይ ማውራት አትችልም። በሚስጥር ነው፣ በሚስጥር ነው የሚነገር። ተጽፎ ይሰጥሃል። ይሄ ነው የወረደው። ቤት ለቤት ስል ታነባለህ፣ ሌላ ሰው ታስተላልፋለህ። እንዲህ አይነቶች እየበዛ እየበዛ ሲመጣ ሙስሊሞች ማለት ነው ጫና በዛ፣ እንደምናውቀው በደል በዛ። ስለ አላህ ነው፣ ስለ ተውሂድ ነው የሚያወሩት፣ ስለ ተለያየ እስልምና ጉዳዮች ነው። Challenge እየበዛባቸው ሲመጣ ረሱል ሰለላሁ ዐለይሂ ወሰለም ወደ ኢትዮጵያ ሂጅራ ሰሃቦችን ላኩ። ወደ ኢትዮጵያ በአምስተኛው ዓመተ ነብይነት ዳዕዋ በጀመሩ በ5 ዓመት ውስጥ አምስተኛው ዓመት ላይ ሲልኩ ኢትዮጵያ በሁለት ዙር የመጡ ሰሃቦችን ስትወስድ በጠቅላላ 102 ሰሃባ አካባቢ ኢትዮጵያ ውስጥ ነበር። መካ ላይ ግን በስድስተኛው ዓመተ ነብይነት ሐምዛና ዑመር በሰለሙበት ጊዜ መካ ውስጥ ያለው ሙስሊም 40 ነው። ኢትዮጵያ ግን 102 ነው።
102።
ለምንድን ነው ስትል reserve ኃይል ለማስቀመጥ ፈልገው ነው። ኢትዮጵያ የነበሩ ሰሃቦችን በኋላ ብዙዎቹን ስታይ including ኢብኑ መስዑድ፣ ሌሎቹም በርካታ ጃዕፈርን ሁሉም በኋላ leader ሆነው influential ሆነው የወጡ ሰዎች ናቸው። እና ይህን መንገድ ሲያደርጉ መዲና የመሰደድ ሂደቶች ቀጥሎ ጫና እየበዛ ሲመጣ በሚስጥር መማማር፣ ዳረል አርቀም ላይ የነበሩ የተለያዩ ጥረቶች አለፉና ይሄን እውቀት ሙስሊሞች ዝም ብሎ የአባታችን መንገድ፣ የእናቶቻችን መንገድ፣ የነገሌ መንገድ የሚባል ሳይሆን هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃ አምጡ። በማስረጃ መሞገት፣ በእውቀት መሞገት፣ ደሊል አለው ወይ? ምንድነው ድሮ የነበረው? በ logic ም ብዙ fallacy ናቸው። አንድ ነገር አባትህ ስለተከተለው ትክክል አይሆንም። አንተ ወገኖች ስለተከተሉ ትክክል አይደለም። ሼህ ገሌም ስላሉ ትክክል አይሆንም። ደሊል አለው ወይ ነው። هاتوا برهانكم إن كنتم صادقين እየተባለ አባቶቻችሁ፣ ዘመዶቻችሁ፣ ገደል ቢገቡ አብራችሁ ትገባላችሁ ወይ? ቢሳሳቱ አብራችሁ ትሳሳታችሁ? ቁርአን እንዲህ እንዲህ እያለ ይሞግታቸው ነበር። በኋላ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጫና እየበዛ ሁኔታዎች እንትን እያለ ሲመጣ መጠጊያ የመፈለግ፣ የሚጠጉበት የሚያስጠጉበት ሁኔታ ፍላጎት መፈለግ ውስጥ ገቡ። በዚህን ሰዓት ወደ 14 15 የሚሆኑ ጎሳዎችን ያናገሩት፣ አስጠጉኝ አስጠጉኝ። ለምን center ይፈልግ ነበረ። ይሄ ቁጥራቸው አነስ ያለ ሙስሊሞችን protect አድርገህ ጠብቀህ ለምትፈልገው ዓላማ ማብቃት ያስፈልግ ነበርና አንዱ በጣም ከሚገርመኝ መሃል አንደኛውን አምር ኢብኑ ሳዕሳዓ የሚባል የጎሳ መሪን ሄደው ጠየቁት። ጎሳችሁ ጋር ውሰዱን፣ ወደ አላህ ነው ጥሪ የማደርገው፣ አግዙኝ፣ ተባበሩኝ ምናምን አላቸው። ሰውየው ሰማቸው፣ ፊታቸውን አየና በደንብ አስተዋለና ምን አለ? ከአንተ ጋር እንታገላለን፣ ሃይማኖትን እናስፋፋለን፣ ጠላትህን ጠላታችን እናደርጋለን። አንተ ከሞትክ በኋላ ማን ነው መሪነቱን የሚረከበው? በፖለቲከኛ ሁሌ ሰውየው የጎሳ መሪ ነው አለ። ዛሬ በነብዩ ነብይነት position ላጣ እችላለሁ፣ ግን ቀጥሎ ማን ነው የሚለውን ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም ዝም ብሎ አዩትና الأمر لله፣ ይሄ የስልጣኑ ጉዳይ አምርን ቁርአንና ሐዲስ ውስጥ ስልጣን በሚለው ነው የሚያመጣው ብዙ ቦታ ላይ እና لله يضعها حيث يشاء፣ የፈለገበት ቦታ አላህ ነው የሚያደርጋት። እኔ መብት ችግር የለውም። አሁን ተቸግረናል፣ ከዚህ እንለፍ፣ አስቀምጠሃለሁ፣ አብሽሩ፣ ከኔ በኋላ ከሞት እኮ ሪሳላውም ያን ሁሉ ሙጃመላ ውስጥ አሉ። ይሄን ሲሉ ሰውዬው አያቸውና እሱ በፖለቲካ angle ነው ሂሳብ የሰራው። ከአንተ ጋር ታግለን ጠላትን ጠላት አድርገን ሃይማኖትን እንዲስፋፋ ታግለን አንተ ስትሞት ስልጣን ሌላ ሰው ጋር የሚሄድ ከሆነ አንተም ዲንህም ቅሩብኝ ብሎ ጥሏቸው ሄደ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ተስፋ አልቆረጡም። ጥረት አደረጉ። ምን አሉ? መጨረሻ ላይ ሄደው መዲና ለሀጅ መጡ። ከመዲና የመጡ ሰዎችን አገኙ። ሹራ አደረጉ፣ አሳመኑ እና ሂጅራ አደረጉ። በጣም አንዱ የሚገርመው ልክ ሂጅራ ሲያደርጉ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ያደረጉት ወደ መዲና ነው፣ የስሪብ። የስሪብ ሙስሊሞች ብቻ አይደሉም፣ አይሁድ አለ፣ የተለያየ ማህበረሰብ አለ። ሙስሊሞችን ቁጥር ስትወስድ ሂጅራ ላይ ነብዩ ወደ መዲና ሂጅራ አደረጉ ሲባል የተደበቀውም ምን ያለውም ወደ መዲና ሄደ። Even ኢብኑ መስዑድ ከኢትዮጵያ ሂጅራ አድርጓል ሲባል ብቻውን ነው ጥሎ ሄደው። እነ ጃፈር እስኪሄዱም አልጠበቀም። ከዛ ምን አደረጉ ነብዩ ሰለላሁ ዐለይሂ ወሰለም? የሙስሊሞችን ብዛት ቁጠሩልኝ አሉ። ከዛስ ምን ያህል ሙስሊሞች ማንበብና መጻፍ እንደሚችሉ ለዩ ተብሎ ዛሬ census ህዝብና ቤት ቆጠራ እንደሚባለው አሉ። ቡኻሪ ሐዲስ ላይ እንዳለው የሙስሊሞች ቁጥር ሲቆጠር 1500 ሆነ።
ደረስ በ3 ዓመት ጊዜ ውስጥ።
በዛ ጊዜ ማለት ነው። 13 ዓመት ዳዋ አድርገው almost 13 ዓመት መጀመሪያው አለ፣ አንደኛው ዓመት ሂጅራ ላይ ነው የሆነው እና ይሄን ስታይ 1000። ከዛ ምን አሉ? ይሄን ለመለወጥ ስራ መስራት ጀመሩ። ሴቶችን ሰብስባ ሸፋአ ቢንት አብድላ የምትባል ሴት ሰሃቢያ ነበረች፣ እንድታስተምር እሷ ሰብስባቸው መጽሐፍ ጽሁፍ ማንበብ እንዲማሩ፣ ማንበብ መጽሐፍ እንዲለማመዱ አድርገው። ከተማሩ ሰዎች መሃል የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ዘይነብም አንዷ ናት። ሄዳ ከተማ እንደውም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? علمينها رقية النملة كما علمتها الكتابة፣ ማንበብና መጻፍን እንዳስተማርሻት አሉ ለሸፋ የጊንጥና ጉንዳን አይነት ዝርያ ያላቸው እንትኖች የእነሱን መድኃኒት ሲናደፉ እሱን አስተምሪልኝ ብለው ባለቤታቸውን እንድትማር ነብዩ ሰለላሁ ዐለይሂ ወሰለም የጠየቁበትን ታያል። እቺ ሸፋዓ ቢንት አብዱላህ ከሴቶቹም ፈጠን ያለች ናት። ሐታ በዑመር ኢብኑ አልኸጣብ ዘመን ዑመር የሀገሪቷን ኢኮኖሚ ጉዳይ የኢኮኖሚ ፖሊሲ ላይ የሚወስን አምስት ኮሚቴ ያለው ሰው አቋቁም፣ አንዷ ሸፋዓ ቢንት አብዱላህ ናት። እንዴት ይሁን የኸሊፋው የኢኮኖሚ ጉዳይ ምን ይሁን፣ ገበያው እንዴት ይሁን ምናምን የሚል decision ላይ ከመረጧት ሴት መካከል ናት። በዚህ መልኩ ተጀመረ። በአቡበከር ስዲቅ ጊዜ፣ በረሱል ሰለላሁ ዐለይሂ ወሰለም ጊዜ መጀመሪያ እሳቸው እስኪሞቱ ድረስ የነበረው ሂደት ምንጩ ረሱል ናቸው ሰለላሁ ዐለይሂ ወሰለም። ቁርአን ወደ ተለያየ እውቀት ዘርፎች ይቀሰቅሳል። ቁርአን የመራው ሂዱና ተማሩ አጥኑ እያለ ሳይንሱን፣ አርኪኦሎጂውን፣ ታሪክን ያመላክታል።
ግን ዋና ጉዳይ አድርጎ ራሱ አያስተምርም። የሚያስተምረው important የሆኑትን፣ ለ mission ኑ important የሆኑትን ቁርአን ውስጥ ይከታል። ቁርአንን ስታይ ከ6636 አያ ውስጥ 702 አያ፣ 502 አያ የሙሳ ታሪክ ነው። 7.5% of total ቁርአን important ስለሆነ ትኩረት አድርጎ ይነግራቸዋል። ስላለፉ ህዝቦች እንደዚህ ሄዳችሁ አጥኑ፣ እንደዚህ እንዲህ የሚያመላክታቸው እውቀቶች አሉ። በቀጥታ ደግሞ በነቢዩ አንደበት ራሱ አላህ በቁርአን የሚያስተምራቸው ትምህርቶች ነበር። እነዚህን እየያዙ መማር ሁኔታ ሰፋ። በዚህ ሰዓት መዲና ላይ ሀገር ተመሰረተ። ሀገር ሲመሰረት ነን ሙስሊሞችስ እንዴት ነብዩን መረጡ ልትል ትችላለህ። በእሳቸው ነብይነት አያምኑም። እንዴት መረጧቸው ስትል
ኡስታዝ፣ ከዛ በፊት ግን የመጣውን ለውጥ ቁርአን ከወረደ በኋላ እሳቸው ለነብይነት ከተመረጡ በኋላ ምን ለውጥ መጣ የሚለውን በደንብ ለማየት እንድንችል ከእሳቸው በፊት የነበረውን የህዝቡን ህይወት፣ የህዝቡን አኗኗር፣ የአስተሳሰብ እንደው በጥቂቱ ማየት ብንችል ለውጡን ለማየት ስለሚያስችለን ወደ ኋላ ትንሽ መለስ ብለን ከዛ ከመዲና ተነስተን እንቀጥላለን።
አሁን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት በኡምይ ያልተማረ፣ politically መንግስት የሚባል የሌለበት፣ ከአረቦችም እኮ መንግስት የለም በዛ time ላይ almost ፈውዳ የሚባል ስርዓት አልበኝነት plus የጎሳ plus ጃሂልያ ከአላህ ጋር ከተውሂድ ጋር ተያይዞ ጥግ የደረሰ ኋላ ቀርነት የነበረበት ዑመር ኢብኑ ኸጣብን ውሰድ። በነበረው ሰዓት ላይ ከሚገርሙት ነገሮች መሃል አንደኛው ምንድን ነው? ከተምር ጣዖት ሰርቶ ያመልካል። መንገድ ሲሄድ ስንቸገር እንበላለን፣ መለሰን ደግሞ እንተካዋለን። እንዲህ የነበረ ዑመር ተቀይሮ የምናውቀው ዑመር ሆነ። ሴት ልጅ ከነ ህይወት ይቀብር የነበረ ማህበረሰብ ተለውጦ ሴቶችን ከወንድ እኩልነት እንዲቀበሉ ነብዩ ሰለላሁ ዐለይሂ ወሰለም አሉ። በሐዲሳቸው ጠበራኒ በዘገቡት ሐዲስ ላይ سووا بين أولادكم في العطية፣ በልጆቻችሁ መካከል ስጦታ በመስጠት እኩል አድርጉ፣ አታበላልጡ። فلو كنت مفضلا أحدا لفضلت النساء፣ የማስበልጥ ብሆን ኖሮ ሴቶችን ነበር የማስበልጠው። ነብዩ ሲሉ سمعنا وأطعنا የሚል ትውልድ ተፈጠረ። ትናንት ሲቀብር የነበረ ነው። ዛሬ ማበላለጥ የለም ሲባል አዎ ብሎ ሲተገብር የምታይበት የተለያየ ለምሳሌ ጋብቻ
ኡስታዝ፣ ሀሳቡ ምን ነበር የሚቀብሩበት ሀሳብ? እንደው ሴት ልጅ የሚቀብሩበት ሀሳብ እንደው ሰው ናት ብለው ነው ወይስ ደግሞ ግማሽ ሰው ናት ብለው ነው ወይም ደግሞ እንደው ጭራሽ ሰው አይደለችም ብለው ነው?
ምናልባት እንግዲህ አረብ ሀገር ይሄ concept መጥቷል አልመጣም ጥናት ይፈልጋል። ግን በሰው ልጅ ታሪክ ውስጥ 585 እንደ አውሮፓ አቆጣጠር ሴት ልጅ ነፍስ አላት ነው ነፍስ ሳይሆን ሩህ አላት የላትም የሚል በካቶሊክ ቤተክርስቲያን debate ነበር። ፈረንሳይ ውስጥ ሊዮን ከተማ ላይ ጉባኤ ተቀምጠው 63 ጳጳሳት ተቀምጠው በድምጽ ብልጫ 32 ለ31 ሩህ አላት ተብሎ በአንድ ድምጽ ልዩነት vote የተደረገበት ዘመን አልፏል በሰው ልጅ ታሪክ ውስጥ። ያ ሴት ልጅ ለዓለም ላይ ለተፈጠረው ጥፋት፣ ለውድቀቱ፣ ለምኑ ተጠያቂ እሷ ናት፣ ይሄ ሁሉ በላይ የመጣችብን ከሚል
ይሄ ማለት before هذه الرسالة ማለት ነው።
ከነቢዩ ሰለላሁ ይሄ ማለት ነቢዩ ሰለላሁ ዐለይሂ ወሰለም 585 ማለት ነብዩ ተወልደው 10 ምናምን ዓመት ልጅ እያሉ ማለት ነው። ምክንያቱም 570 ተወለዱ፣ 15 ዓመት ታዳጊ እያሉ ማለት ነው። ይሄ concept እዛ መጥቷል፣ ደሊል የለንም፣ በደንብ ማጥናት ይፈልጋል። ግን በነበረው ውስጥ ቁርአን እንደሚለው ሴት ልጅ መውለድ ውርደት አድርገው የማየት ሁኔታ፣ ወንድ ልጅ ከማላቅ የተነሳ ሴቶች ኋላ ቀርነት፣ ጠቃሚ ያልሆኑ almost ብክነት አይነት ነገር አድርገው የማየት concept ኦች ነበሩ። ከዛ የተነሳ እንደሆነ ነው ቁርአን የሚኖሩ እና አንዳቸው ሴት ልጅ በተበሰረ ጊዜ ለምን ይሄ ተበሰረልኝ በሚል ፊቱን አጨፍግጎ እንደ ውርደት ተሰምቶ በህይወት ሊያዛት ወይስ ልቅበራት ምን ላድርግ ብሎ በዚህና በዚህ መሃል እንትን የሚያይበት ሁኔታዎቹ ሴት መሆን በራሱ የውርደት ምልክት ተደርጎ ማህበረሰቡ አስተሳሰቡ ስለተሳለ ነው እና ያንን መለወጥ ቀላል አይደለም። ያንን መለወጥ ብቻ እኮ አይደለም።
መጨረሻ ላይ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ከሳቸው ሞት በኋላ እሳቸው ነብይ ሆነው ያስተማሩት 23 ዓመት ነው በጥቅሉ። ከሳቸው ሞት በኋላ ለ48 ዓመታት ሙስሊም ወንዶችንም ሴቶችንም ሰብስባ ስታቀራ የነበረችው አይሻ ናት። አይሻ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? خذوا من هذه الحميراء نصف دينكم፣ ግማሽ ዲናችሁን ከዚህ ቀይ ሴት ተማሩ ብለው ኢሻራ ሰጥተዋል። ሰሃቦችም ታላላቅ ሰዎችም ሁሉ የእሷን ሴትነት በፊት የነበረውን ነብዩ ከመላካቸው ምናምን ዓመት በፊት፣ እሳቸው 20 ምናምን ዓመት በፊት በህይወት ይቀብር የነበረው ማህበረሰብ ያ ከአእምሮ ወጥቶ አይሻ ስር ተቀምጦ እውቀትን ለመማር ጥግ ድረስ ሲሄድ ታያለህና ኡርዋ የሚባል ታቢዒ ምን ይላል? ما رأيت امرأة أعلم بالطب ولا بالفقه ولا بالشعر من عائشة ይላል። አቡ ሙሳ አልአሽዓሪ ምን ይላል? እኛ የአላህ መልእክተኛ ሰሃቦች ከባድ ጥያቄ ሲገጥመን አይሻ ጋር ሄደን መልስ እንፈልጋለን። አሁን ምንድነው ለሴት ልጅ የነበረ concept ከተወሰነ ዓመታት በፊት 22 ዓመት ማለት እኮ የአንድ ትውልድ እድሜ ማለት ነው። እና ሙሉም አንዳንዶቹም እስከ 29 ዓመት ስለሚወስዱ ያን እንኳን በዚህ ጊዜ ውስጥ ይሄ ነገር ከእንትናቸው ወጥተው እውቀትን አስቀድመው እሷ ጋር challenge ያደረጋቸው ነገር ለመማር የሚመጡበት ሁኔታዎች አሉ። ኸምር ጋር ስትመጣ እጅግ ኋላ ቀር የነበረ ሁኔታ ነው። ኸምርን አላህ በደረጃ እንዲተው ሲያስደርጋቸው ያንን ነገር ከውስጣቸው ያወጡበት ነው። ጋብቻ አይነቶችን አይሻ ስትናገር በጃሂልያ የተለያዩ ወንዶች አንዲት ሴትን ይገናኛሉ። ከዛ በኋላ እጣ ወጥቶ የገሌ ልጅ ነው የሚባልበት ሁኔታ የተለያየ አይነት ኋላቀር እንትኖች የነበሩበት ነውና ያ ማህበረሰብ ነው እስከ የውመል ቂያማ ሞዴል የሆነው። አሁን difference ኡን የምታየው የሚቀጥለው ትውልድ ምናምን አይደለም። እኛ ትውልድ በቃ እያስተማርከው እያስታመምክ ወስደ አሻግረ የነሱ ልጆች ሞዴል መሆንና ራሱ ጃሂልያ ውስጥ የነበረው ከዛ ወጥቶ ሞዴል መሆን ምን ያህል ለውጥ እንደመጣ፣ ምን ያህል ውጤት፣ ምን ያህል ስራ እንደተሰራ የሚያመላክት ነውና በዛ መልኩ የሄደባቸውን ነገሮች ማንሳት እንችላለን። ወደ መዲና በምንሄድበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊሞችን ቁጥር እንዲቆጠር ካረጉ በኋላ፣ የሙስሊሞች ቁጥር ከተቆጠረ በኋላ ምን ያህል ሙስሊሞች ማንበብና መጻፍ ይችላሉ የሚል ከተለየ በኋላ የሚቀጥለው ስራ ምንድን ነው? ሙስሊሞቹ ማንበብና መጻፍ የማይችል ሰው እንዲማር ነው። ለምሳሌ ቀላል ምሳሌ መውሰድ እንችላለን። በድር ዘመቻ ከሂጅራ በኋላ መጀመሪያ የተደረገ ዘመቻ ነው። ሰው ሁሉ ዘመቻ ሊሄድ ሲል ዘይድ ብኑ ሳቢት የሚባል ሰሃቢይ ነብዩ ሰለላሁ ዐለይሂ ወሰለም ጠሩት። በድር ዘመቻ ላይ መሳተፍ ትልቅ አጅር አለው፣ ግን አንተ በድር አትሄድም። Normally በድርም ይሆናል ተብሎ አልታሰበም። ጠሩትና ቋንቋ ተማር አሉት። ምን? የአይሁድ ቋንቋ ተማር።
አይሁዶች ጋር ስለሚገጥም።
ለምን አይሁድ ጋር እየኖሩ ነው። አይሁድ ጋር ግንኙነት አለ። የእነሱን ቋንቋ ማወቅ፣ የጠላትህን ቋንቋ ማወቅ ከነሱ ሸር ለመጠበቅ ያግዝሃል። ጠላት ባይሆኑ እንኳን ቋንቋ ማወቅ በዛ በኩል ያለውን knowledge ወደ አንተ ታመጣለህ፣ አስተሳሰባቸውን ታገኛለህ። ዘይድ ብኑ ሳቢት ነብዩ ሰለላሁ ዐለይሂ ወሰለም ሲያዙት 15 ቀን ነው የፈጀበት። በር ዘግቶ፣ አዎ ቋንቋውን ዘግቶ ከበድር በኋላ አስተርጓሚ ሆኖ መጣ ማለት ነው። ለምን? ነቢያዊ ትእዛዝ ነው። የአይሁድ ቋንቋ ነው። የአይሁድ ቋንቋ ነው። አጅር ምናምን ቋንቋ ጋር አጅር አለ እንዴ? አሁን ስታዩ እኮ ቁርአን ሐዲስ እንጂ ቋንቋ ምን ይጠቅማል? አረብኛ ቢሆን እንደው ቁርአን ትረዳበታለን አይደለም? ግን ነብዩ ሰለላሁ ዐለይሂ ወሰለም ጠቃሚ ነገር ስለሆነ የአይሁድ ቋንቋም ቢሆን ተማራል። 15 ቀን ውስጥ መያዝ የሚችለውን ጥረት አድርጎ ከአይሁዶች ጋር አስተርጓሚ ለነብዩ ሰለላሁ ዐለይሂ ወሰለም የሆነ ሰሃቢ በድር መሄድ ይችል ነበር። ግን እዚህ ጋር ያንተ assignment ኡ እዚህ ጋር ነው የተሰጠ። በዚህ መልኩ የተለያዩ ትምህርቶችን ሙስሊሞች መቅሰም ጀመሩ። ረሱል ሰለላሁ ዐለይሂ ወሰለም ጸሐፊዎቻቸው ዋህይን የሚጽፉ ባይማሩ ኖሮ ከየት ይመጣ ነበር? ዋህይ የሚጽፉ፣ ዋህይ መጻፍ ብቻ አይደለም፣ ብዙ ሰሃቦች ደግሞ ሐዲስንም መጻፍ ፈለጉ። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ አካባቢ ከለከሏቸው። ለምንድን ነው የከለከሏቸው? አላህ ቁርአንን እያወረደ እያለ ሰዎች ተምረው note መያዝ ይፈልጋሉ። የሚጻፈው እንደ ዛሬ በወረቀት ምናምን አይደለም፣ ወረቀትም የለም። በዘመናቸው ያለው ቴክኖሎጂ ሰፋፊ የግመል አጥንቶች፣ የግመል ቆዳ እና ብራና ፓፒረስ መሰል ነገሮች ናቸው። እነዚህንም ውድ ናቸው።
አንተ ግመል አርደህ ቆዳውን ለዚህ አቆይተህ ምን ብለህ ጽሁፍ ለምን እንደዛም ሆኖ ሰሃቦች እሽቅድድም ውስጥ ገቡ። ምን ይጽፋል ነብዩ ይሄን አወሩ ሲባል ለምሳሌ ዑመር ኢብኑ አልኸጣብ ምን ይላል? ሰሃቦች አንዱ ነጋዴ ነው፣ አንዱ ገበሬ ነው፣ ስራ አለው። 24 ሰዓት ከነብዩ ጋር መቆየት አይችሉም። ስለዚህ ዛሬ አንተ ነብዩ ጋር ዋል፣ የሰማኸውን ነገር ሁሉ ጽፈዋል። እኔ ደግሞ ነገ በተራዬ አብሬ እውላለሁ፣ አንተም ጻፍ። ከዛ በተራ ምን ያደርጋሉ? ይሄኛው የሰማውን ለዚህኛው ይሰጣል፣ ያኛውም ይነግራል። እውቀት በዚህ መልኩ የማሸጋገር ሂደት ውስጥ ገቡ። በዚህ መልኩ እያደረጉ የነበረበት ሁኔታ አለ። በእርግጥ በዛን ሰዓት ላይ ወረቀት አለ። ቻይና ውስጥ 100 እንደ አውሮፓ አቆጣጠር ከ100 ዓመት ጀምሮ 100 AD ጀምሮ ወረቀት አለ ማምረት።
አሁን የምናየው ወረቀት ማለት ነው።
አዎ፣ አይነቱ ይለያያል፣ ግን originally ወረቀት ማምረት ቻይናዎች ናቸው የጀመሩት። Already በዛን ሰዓት ላይ በምትመጣበት ሰዓት ሙስሊሞች ዘንድ የለም ወረቀት አይታወቅም። በዚህ መልኩ ባለው material መጻፍ ሙከራዎች ያደርጋሉ። ሲጽፉ የቁርአን አያውንና plus ነብዩ የተናገሩትን እነሱ የተረዱትን note ይዛሉ። Note ሲጽፉ ነገ ቁርአንና ሐዲስ plus የሰሃቢዩ understanding እሱ ያየው ተደበላልቆ ቁርአን ተብሎ ችግር ሊፈጠር ይችላል። ስለዚህ ከቁርአን ውጭ ሐዲስ እንዳትጽፉ ብለው መጀመሪያ አካባቢ ከለከሉ። ለምን? Everybody ተምሮ note መያዝ እሽቅድድም ውስጥ ገባ። በኋላ እኔ የጻፍኩት ነበርኩኝ ቦታው ጋር ምናምን ችግር ሊፈጠር እና ይሄ አሁን የመማሩ ውጤት ነው የፈጠረው። ከዛ በኋላ ደግሞ በምትመጣበት ሰዓት ላይ almost የመጀመሪያው አካባቢ ሰሃቦች ጃሂልያ ውስጥ ነበሩ፣ ኋላ ቀር ነበሩ። እስላምን ተቀበሉ፣ ትልቅ ደረጃ ደረሱ። ዓለምን ከጨለማ ማውጣት፣ ሂዳያን ለሰው ልጅ ማድረስ፣ ሰዎችን ከአላህ ጋር ማገናኘት እንዲህ አይነት ሀሳብ ውስጥ ነው የነበሩት። ወደዚህ ስትመጣ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን አስተምረው የተለያዩ ነገሮችን አድርገው ወደ አኺራ ጊዜው ደርሶ ሄዱ። ከዛ በኋላ አቡበከር ስዲቅ መጣ።
እንግዲህ ተመልካቾቻችን በዚህ በረመዳን ወር ይህን ሀሳብ ስናነሳ ዝም ብለን አይደለም። ሰዎች እውቀት ላይ የተመሰረተ ጾም እንዲያደርጉ ከእንደገናም ደግሞ ኢማን ብሎ ማለት ከእውቀት ጋር የተሳሰረና እውቀት ደግሞ ሊፈጥር የሚችለው ነገር እንዳለ ለማመላከት ነው። እውቀት ብቻውን እውቀት አይደለም አይደል? እውቀት exercise ይደረጋል በተግባርና ያንን ነብዩ ሰለላሁ ዐለይሂ ወሰለም ባሳለፉት ጊዜያት በሀያት እያሉ የፈጠሩት ለውጦችን ለማየት ሞክረናል እና አሁን ደግሞ ተሻግረን ወደነ ኸሊፋ ወደ ሆኑት ወደነ አቡበክር ሰዲቅ፣ ወደነ ዑመር እና ሌሎች መሰል የሙስሊሞች መሪ ወደ ሆኑ ሰዎች ስንመጣ እነሱም ደግሞ የሰሯቸው ስራዎች እያነሳ እንሄዳለን። በጊዜው የነበሩት የጽህፈት መሳሪያዎች የግመል ቆዳ፣ የግመል አጥንትና መሰል ማቴሪያሎች ነበሩ። በዛ ዘመን ነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች እንዲጻፉ ከፍተኛ ፉክክር የነበረበት time ነበር። ሰዎች ዒልም ይዘው ጽሁፎች ሊጽፉበት የተነሳሱበት ወቅት ነበርና ሐዲሶች እንዳይጻፉ ነብዩ ሰለላሁ ዐለይሂ ወሰለም ከልክለው ነበር። የከለከሉበት ምክንያት ደግሞ ከአላህ ወህይ ጋር በኋላ እሳቸውም በህይወት ባይኖሩ mixed ሆኖ ይመጣል በሚል ስጋት እንደነበረ አይተናል። ከዛ በኋላስ ምን ሆነ? አቡበክር ሰዲቅ ወደ ኩለፋው ራሺዲንነት ነብዩ ሰለላሁ ዐለይሂ ወሰለም የህይወት ዘመናቸውን ጨርሰው وما محمد إلا رسول قد خلت من قبله الرسل፣ ያው እንደኛው ሰው ነበሩ ነብዩ ሰለላሁ ዐለይሂ ወሰለም፣ ከሰዎች የተመረጡ ነብይ ነበሩና ሞቱ። ሞት ማንም ሁላችንም ሞት ያገኘናልና ነብዩ ሰለላሁ ዐለይሂ ወሰለም የህይወት ዘመናቸው የሪሳላ ጊዜያቸውን ጨርሰው በህይወት አለፉ። አቡበክር መጣ። ከዛስ ምን ሆነ?